ዶክተሮቹ በሕይወት የምትቆየው ከ6 ወር እስከ አንድ ዓመት ነው ብለውኛል። አርቲስት አሳዬ ዘገየ። ድምፃዊ፣ የዜማና ግጥም ደራሲ አሳዬ ዘገየ ከዚህ ዓለም ድካም ማረፉ ተሰማ። በአሜሪካ ሚኒሶታ ግዛት ውስጥ ሕክምናውን ሲከታተል የቆየው አሳዬ በኋላም ዶክተሮቹ በሕይወት የምትቆየው ከ6 ወር እስከ አንድ ዓመት ነው ብለውኛል በሚል ወደ ሀገር ቤት መሄዱ ይታወቃል። በሚኒሶታና በዋሽንግተን ዲሲም ወዳጆቹና የሙያ አጋሮቹ ሽኝት አድርገውለት ነበር። በኢትዮጵያ የሙዚቃ ታሪክ ላለፉት 47 ዓመታት ለበርካታ ድምፃውያን ግጥምና ዜማ በመስጠት የሚታወቀው አርቲስት አሳዬ ዘገየ ከ37 ዓመት በኋላ ከወራት በፊት ወደ ሀገሩ መመለሱ የሚታወቅ ነው።
ብዙውን ስራ የሰራሁትም እዛም አለኝ።
በዚህ ፎቶ ላይ ያልከው አንድ ነገር ነበረ። ምንድን ነው?
ኦ፣ ይህ ፎቶግራፍማ የኔ የመጨረሻ ቁርጥ ቀን የተነገረበት ቀን ነው። ሰባት ነበሩ by the way ዶክተሮቹ፣ የተወሰኑት ናቸው የገቡት፣ ግማሾቹ ተቀርጥፈው ቀርተዋል። በዛ በኩል ፎቶግራፉ ላይ
የተወሰኑ ዶክተሮች ናቸው።
በዛ በኩል ደግሞ የእኔ ሰዎች አሉ። እና ያው ለ2 ወር ያህል እያንዳንዳቸው በየፊልዳቸው ተመለከቱኝ፣ አዩኝ፣ ሕክምናውን ሁሉ አደረጉ። ግን እንደማይሳካ ሆነ ነገሩ።
ክራር፣ ማሲንቆ፣ ዋሽንት፣ አኮርዲዮንና ኪቦርድ የሚጫወተው አሳዬ ድምፃዊና የዜማ ግጥም ደራሲም ነበር። ነፍስ ይማር። በኢትዮጵያ እና ኬንያ ድንበር ቱርካናና ዳሰነች አካባቢ በተከሰተው ግጭት እስካሁን አምስት ኢትዮጵያውያን ተገድለዋል። የዳሰነች ወረዳ አስተዳደር በአካባቢው ዛሬ ከማለዳው 2 ሰዓት ጀምሮ እስከ ቀኑ 9 ሰዓት ከፍተኛ ተኩስ ነበር። በጎረቤት ሀገር ኬንያ ቱርካና እና ኢትዮጵያ ደቡብ ኦሞ ዞን ዳሰነች አካባቢ በአሳ ማጥመጃ ጀልባና መረብ ስርቆቶች እንደተነሳ በተገለጸ የአርብቶ አደሮች ግጭት ባለፉት 3 ቀናት አምስት ኢትዮጵያውያን መገደላቸውን የዳሰነች ወረዳ አስተዳደር ለቲክቫህ ኢትዮጵያ አስታውቋል። የደቡብ ኦሞ ዞን ዳሰነች ወረዳ 28 ቀበሌዎች ከጎረቤት ሀገር ኬንያ ጋር ድንበር የሚጋሩ ሲሆን፣ በአካባቢው በሁለቱ ሀገራት አዋሳኝ ላይ ከሚገኘው የቱርካና ሐይቅ አሳ በማስገር ሥራ የአካባቢው አርብቶ አደሮች በጋራ ሲጠቀሙ የቆዩ ቢሆንም፣ ከቅርብ ጊዜያት ወዲህ የኦሞ ወንዝ መሙላቱን ተከትሎ በኢትዮጵያ በኩል የአሳ ምርት መበራከቱንና የኬንያ አርብቶ አደሮች ወደ ኢትዮጵያ ዘልቀው የመግባትና የአሳ ማስገሪያ መረብና ጀልባዎች ዛተራ የመስረቅ አዝማሚያዎች እየተበራከቱ መምጣታቸውን የዳሰነች ወረዳ አስተዳደር ለቲክቫህ ኢትዮጵያ አስረድቷል። ይህን ተከትሎም ባሳለፍነው ሳምንት በኬንያ ቱርካና ግዛት የአካባቢው አስተዳዳሪዎች ጋር በመነጋገር መግባባት ላይ በመድረስና ከሁለቱም አካባቢ አርብቶ አደሮች ጋር ለመወያየት ቀጠሮ ተይዞ በነበረበት የኬንያ አርብቶ አደሮች ከትላንት በስቲያ ሁለት ኢትዮጵያውያን፣ በትላንትናው ዕለት ደግሞ ሦስት የአንድ ቤተሰብ አባላትን መግደላቸውን ተከትሎ የዳሰነች አርብቶ አደሮች አስከሬን ለመውሰድና ለአጸፋ ተኩስ ከፍተው እንደነበር የወረዳቸው መንግሥት ለቲክቫህ ኢትዮጵያ አስታውቋል። በዛሬው ዕለት በተለያዩ ተሽከርካሪዎች ታግዘው ከኬንያ በኩል በርከት ያሉ የታጠቁ ኃይሎች ከጠዋቱ 2:30 ጀምሮ እስከ ቀትር 9 ሰዓት ድረስ ወደ ኢትዮጵያ ድንበር ገብተው ሲታኮሱ መዋላቸውን የገለጸው የዳሰነች ወረዳ አስተዳደር፣ የኬንያ ፓርላማ አባላት ወደ አካባቢው በመምጣት ተኩሱን ማስቆማቸውንና ዜጎቻቸውን ከኢትዮጵያ መሬት ማስወጣታቸውን ከዳሰነች ወረዳና የዞን ጸጥታ መዋቅር ጋር እየተነጋገሩ መሆኑን አስረድተዋል። ግጭቱ የተከሰተበት ቦታ ከደቡብ ኦሞ ዞን ዳሰነች ወረዳ ዋና ከተማ ኦሞራቴ 30 ኪሎ ሜትር ርቀት አካባቢ ሲሆን፣ በተለይም በኬንያ ቱርካና ኮኮሩ ተብሎ በሚጠራው አካባቢና በኢትዮጵያ ደቡብ ኦሞ ዞን ዳሰነች ወረዳ አሪኮ አካባቢ መሆኑን ተገልጿል። የኬንያ አንዳንድ ሚዲያዎች ከ20 በላይ የሀገሪቱ አሳ አስጋሪዎች በቱርካና ሐይቅ ላይ ከኢትዮጵያ በኩል ሜሪሌ አካባቢ በገቡ ታጣቂዎች ተገድለዋል የሚል ዘገባ እየሰሩ ናቸው።